ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አደርጋለሁ። እግዚአብሔር አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንም በየሃይማኖታችን እንጸልይ እያልኩኝ ቪዲዮ ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ ደግሞ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ ዛሬም እንግዲህ እንደተለመደው ወደ እናንተ በተለያዩ ሀሳቦች ከች ከች ብያለሁ ማለት ነው። Copy link አድርጉልኝ ቤተሰብ፣ copy link አድርጉልኝ። ቻናሌም ተው ይንቀሳቀስ፣ ተው ተው ተው። ግን ለማንኛውም ማለት ነው ቤተሰቦች ዛሬ እንግዲህ በሁለት ሀሳቦች መጥቻለሁኝ። እሱ ምንድን ነው? ዋንትያና ፊዮና፣ ሳምሪና ፋኒ። ሳምሪና ፋኒ ጋር ስጀምርላችሁ እንግዲህ ከሰሞኑ ከትናንት ወዲያ ጀምሮ እኔና ሳምሪ፣ መጀመሪያ ፋኒ ነው ሀሳቡን በቪዲዮ ያመጣው በራሱ ቻናል፣ ተለያይተናል። ከዚህ በኋላ እኔና ሳምሪ ተለያይተናል። ብዙ ነገሮችን ለማስተካከል ሞክረን ነበረ። ብዙ ነገሮችን ወደ ቦታቸው እንዲመለሱ ለማድረግ ሞክረን ነበረ። ነገር ግን ከአቅማችን በላይ ስለሆነ ተለያይተናል ብሎ በትህትና ቪዲዮ ሰርቶ ነበረ። እናም ቲክቶክም ላይ ይዤ መጥቼ ዩቲዩብ ላይም ይዤ መጥቼ በጣም ብዙና የተለያዩ ሀሳቦችን ሰተንበት አልፈናል። ነገር ግን ትናንትና ሳምሪ በዩቲዩብ ቻናሏ ላይ በጽሁፍ፣ even በቪዲዮ አይደለም የመጣችው፣ በጽሁፍ የተሰማትን ስሜትና ያሳለፈችውን ነገር ጽፋ እኔ አቃተኝ፣ ማንበብ አቃተኝ። ምክንያቱም ብዙ ደቂቃ ነው፣ ረጃጅም ቪዲዮ ጽሁፍ ነው የተጻፈው ማለት ነው። እንግዲህ ከዛ ውስጥ በጥቂቱ መጀመሪያ ላይ ስትመጣ እዚህ ጋ የተጋጋጠ ነገር ምናምን ፊቷ ላይ፣ ፊትሽ እንኳን ብጉር ነው፣ ፊትሽ ብጉር ነው። መቼም ያ ጥፊ አይደለም ምን አይደለም፣ እንደ ማነው ስሟ ጥሩልኝ የሞተችው በቅርብ እንደሷ እንደዚህ ተበደበደበ ምናምን ነገር የላትም። ድራማ እንደሆነ በዚህ ያስታውቃል። እውነት ለመናገር ምንም ፊቷ ላይ የሚታይ ነገር የለም። በቃ የፊት ጥራት የለንም ብዙዎቻችን አይደለ? ያ ነገር ነው ያሳየችው። እና እዚህ ጋር ደግሞ እንግዲህ edit ይሁን ምን ይሁን አላውቅም፣ ወይ ወድቃ ይሁን አላውቅም፣ የቆሰለ ትንሽ ነገር አሳይታለች ማለት ነው። ነገር ግን እኔ እስካሁንም ድረስ ተለያዩ የሚለውን ነገር አላሳመነኝም። ባይለያዩ በጣም ደስ ይለኛል። ግን በጣም ብዙ comment ኦችንም እያየው ነበረ። በጣም ሀሳቦችንም እንትን ለማለት እየሞከርኩ ነበረ። ግን እውነት ለመናገር የሰው ልጅ በቃ በራሱ ሀሳብና አእምሮ ስለሚመራ ብቻ በጣም comment ኦቹ የሚያስቁ የሚገርሙ comment ኦች ናቸው። እውነት ቢሆን ማለት ሳምሪ ፋኒ፣ ፋኒ ሳምሪን ባይወዱ ኖሮ ድሮ ገና ነበር እናታቸው የምታደርገው ጥረት የሚያለያያቸው እነዚህ ልጆች ማለት ነው። ዛሬ ላይ ይሄ በጥቂቱ ነገር ብዙውን አልፈው በዚህ ብቻ ይለያያሉ ብዬ አላስብም። ሲመስለኝ ዩቲዩብ ቻናል ሲቀዘቅዝ የመጣ idea ነው። እኔ የተሰማኝን ነው፣ የእናንተን አላውቅም ቤተሰብ። እና እሱ ደግሞ ትናንትና ላይ ገብቶ በልጆቼ እምላለው በማርያም እምላለው ሲል ነበረ። እኔ YouTuber ማለት ነው ሞትኩ ሞተ ተብሎ ቢ post እንዲህ ሳጥን ውስጥ ሲያስገቡት ካላየው፣ አፈር ሲገባ ካላየው በስተቀር አላምንም። በሞት በሞት አልኳቸው አይደል? አይደለም እንዲህ ተለያየ። 44ቱን ታቦት ብትጠሩ፣ ወላሂ ገብርኤል ማርያም የፈለጋችሁትን ብትጠሩ አላምንም። ምክንያቱም በጣም ብዙዎቹ እየማሉ ውሸት እየሆነ እያገኘን ነው። በዚህ ሰዓት ሁሉ ነገር በድራማውም እግዚአብሔርን ፈጣሪ መጥራት ነው። በቃ በምኑም በምኑም ፈጣሪ መጥራት ነው። እስኪ አንድ YouTuber ስለ ሀቅ ፈጣሪዋን የምጠራ እስኪ ጥሩልኝ። ማንም የለችም። በየድራማው ሁላ ፈጣሪ መጥራት ነው። ለምደነዋል። ገባችሁ? ስለዚህ አላምንም። እኔ አሁን እሱ ስለማለ አላምንም። እውነትም ከሆነ ደግሞ ባይሆን ጥሩ ነበር ብዬ ነው ማለት የምፈልገው። ገባችሁ? ምክንያቱም እሷ የጻፈችው ነገር መልስ ነግሬ ነበር። ቲክቶክ ላይ ራሱ እያወራንበት ነበር። አሁን እሷ ነገ መልስ ትሰጣለች፣ እናትየዋ ደግሞ ቲክቶክ ላይ ገብታ የራሷን ሀሳብ ትሰጣለች ስል እኔ እናትየዋን ተከታታይም አይደለሁም follower ኤም አይደለችም። ግን ተቆራርጦ የመጡ ቪዲዮዎችን አየሁኝ። እንደ የብዙ ዓመት ህልሟን እንዳሳካች የሚናገር ነገር ይሄ ልብስ እናንተ እንዴት ሙልጭልጭ ያለ ስለሆነ ተኛ እኮ ተኛ፣ እንደዚህ እኮ እንጂ እንደ ሱፉን፣ አዎ እንደ ሱፉን አይሸቃሊት እና ልብስሽን አትቀይሪም የሚለኝ እኮ አይጠፋም። እናንተ ከልብሴ ምን አላችሁ? ከዚህ ብቻ እዚህ ጋር የማወራውን ነገር sound ድምፅ ሰምታችሁ ውልቅ በሉ። ከልብሴ ምን አላችሁ? እኔ ጆንያም ልልበስ ለእኔ ከተመቸኝ አይደል እንዴ? ቀድሜ ልንገራችሁ ብዬ ነው። እና ማለት ነው እንግዲህ የእነሱ ነገር በጣም ብዙዎችን አነጋጋሪ እየሆነ ይገኛል። እሱም እንግዲህ ትናንትና ቲክቶክ live ላይ ገብቶ በልጆቼ ምላለው ከዚህ በኋላ ተለያይተናል፣ ምንም አንድ የሚያደርገን ነገር የለም ሲል ተናግሯል። አላቅም፣ መጨረሻውን እናያለን። ግን ደግሞ ሳምሪና ፋኒ መልእክት ማስተላለፍ የምፈልገው ለእናንተ እንደ ሌሎች ዩቲዩበሮች ቻናላችሁ እንዲንቀሳቀስ፣ እንደ ድሯችሁ ታዋቂዎች እንድትሆኑ ከፈለጋችሁ በእናንተ ቪዲዮ ሲሰራ strike አትላኩ፣ መሰሪ አትሁኑ። እውነቴን ነው። በጣም የክፋት ጥግ ያለባቸው ከዩቲዩበሮች ቢኖር ሳምሪና ፋኒ ናቸው። የክፋት ጥግ ለምን እንደሆነ ግን አላውቅም። በጣም ብዙ ልጆች strike እየላካችሁ ነበረ። አሁንም ቢሰራባችሁ ስጋት ያዘን፣ ፍርሃት ያዘን፣ እንዴት እንስራ ይለይልን እያለን ነው የምንሰራው። እንኳን ቪዲዮ ስንሰራ even እንኳን እባካችሁ አጥፉልን ተብላችሁ እንኳን ስትለመኑ በአፋችሁ እሺ ብላችሁ ግን አታጠፉ። አውቃለሁ የብዙ ልጆች ቻናል እንደገደላችሁ እና አትላኩ፣ ጥሩ አይደለም። ምንም ቢሰድቧችሁ እንኳን ግን ራሱ ሚዲያ ላይ ስትወጡ መወደድም አለ መሰደብም አለ። ይሄን አምናችሁ ነው እድገትን ከፈለጋችሁ፣ ቻናላችሁ እንዲንቀሳቀስ ከፈለጋችሁ ስንሰራ በቃ copyright ም ሆነ strike አትላኩብን። እኛ የምንስራ እናንተም ተለወጡ። ይሄ ሁሉ YouTuber በአጭር ጊዜ እያደገ ያለው እኮ ሲረገጥ ዝም እያለ ነው፣ እየሳቀ ሂዱበት ይላል እኮ ከካሜራ ጀርባ። ቲክቶክ ላይ እኛ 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 ሲሉ ስራ ፈቶች ሲንጫጩ ማለት ነው። እነሱ እድገታቸው እያተጣጠፉ ነው። ማን ነው እየተባለ search እየተደረገ የህዝብ ወሬ ይወድ የለ search እየተደረገ ሄደው ያዩዋቸዋል፣ ሄደው ያዩዋቸዋል። ስለዚህ ፍላጎታቸው ነው መሰደብ፣ መረገጥ። አንድ ቀን ወጥተው መልስ ያልሰጡ ዩቲዩበሮች አሉ፣ ከፈለጋችሁ ብዘረዝርላችሁ ማለት ነው። ግን ደግሞ ለምንድን ነው ስድቡ የሆነ ሳይላቸው ቀርቶ አይደለም። ምን አገባኝ ይሄዱበት፣ እኔ የሰደቡኝ ስድብ ይለጠፍብኛል ይሏቸዋል። ይሄ ነው ከካሜራ ጀርባ ይስቁባቸዋል። ቲክቶክ ላይ ወጣችሁ እኛ እኛ ስትሉ እናንተ መሳቂያ ናችሁ ለእነሱ፣ ቦታ የማይሰጧችሁ ዶላሮቻቸው ናቸው። ስለዚህ ሳምሪና ፋኒም እንደዚህ ብልጥ ብትሆኑ ደስ ይለኛል። Like እና share፣ subscribe በመሀል ላስታውሳችሁ ብዬ ነው። ቀጣይና ሁለተኛ ዋንትያና ፊዮና። ፊዮና እንግዲህ ትናንትና ከትናንት ወዲያ በአባይ ቲቪ ቀርባ ነበረ። እኔ አላየሁትም ፕሮግራሙን። በጣም በቲክቶክ መዘዋወር ጀመረ። በጣም ማለት ነው ቪዲዮ እሱ ምንድን ነው ከማናት አላቅም፣ ከዋንትያና ከአንደኛዋ ከተጠራው ስሟ የማንን account አዘጊ ብትባይ ታዘጊያለች ስትባል ፊዮና የዋንትያን አለች። ዋንትያ ፊዮና ዋንትያ ምን እንዳደረገችሽ ብትነግሪኝ በጣም ደስ ይለኛል። ምክንያቱም አይደረግም በእንደዚህ ሲጀመር ያ ቲቪ ትልቅ ቲቪ ትልቅ ሚዲያ እንደመሆኑ መጠን እንዲህ ሰውን የሚያጠላላ ጥያቄ ራሱ መጠየቅ የለበትም። መጀመሪያ ለቲቪው ፕሮግራም ማስተላለፍ የምፈልገው ለአባይ ቲቪ ማለት ነው። ለምን ይሄ ይሆናል? ሲቀጥል ደግሞ አንቺ መሰሪ ስለሆንሽ ነው እውነት ለመናገር ይሄንን የተናገርሽው። ስለ ትቀናያለሽ። በነገራችን ላይ እርስ በርስ በጣም ነው የምትቀናኑት፣ በጣም ነው የምትንጨረጨሩት። አንዱ አንዱን በልጦ ሲሄድ አይወድም። በቃ መጋደል ነው የምትፈልጉት። ዋንትያ እውነት ለመናገር ብዙ ነገሮቿን እናያለን በሚዲያ ላይ። የምትኖርላት ልጅ አለቻት። ቢያንስ ገባሽ? ቢሳካልሽ እንዳረግሽው ነው መቁጠር ያለብሽ። ይሄንን ካፍሽ የወጣውን ነገር አይ ይለፈኝ ብለሽ ቅጣትሽን መቀጣት ነው ያወጣሽው። እኔ ዋንትያ የራሷ ድክመት አላት፣ ሁሉም የራሱ ድክመት አለው። ግን ደግሞ ከነ ድክመቷ ለአበረታት የምፈልጋት ሴት ልጅ ናት። እውነት ለመናገር ጎበዝ ናት፣ ጠንካራ ናት። በዚህ እድሜዋ እኔ የማልኖረውን ኑሮ እየኖረች ነው ያለችው። በቃ ማደጓ መለወጧ ያስደስተኛል። ምክንያቱም ከስር የፈጠረቻት ልጅ ስላለች እሷ ተሽላ ሀገር የምትመራ ልትሆን ትችላለች። እንዴት ነው አንቺ ያልደረሰችብሽን ሰው account አዘጋለሁ የምትይው? አልረሳ ነው እኮ እኛ እኮ ሁሉን ነገር የምንተወው የተው ነው እኮ ተሻሽላለች ተለውጣለች ብለን ነው። ገባሽ? ከእሷ የአንቺ ውርደት ነው የሚብሰው። እውነት ለመናገር አሁን እንኳን በቅርቡ እንኳን ራሱ የራቆት ቪዲዮ ተይዞብሽ ስትለምኝ record ወጥቶብሻል። ለምን እሱን ህይወትሽን አታስተካክይም? ብዙ ከማለትሽ በፊት፣ ሰዎች ጋር ሰዋፎች ከመግባትሽ በፊት ራስሽን ማስተካከል አለብሽ። ሚዛናዊ ነው እኔ በነገራችን ላይ መናገር የምፈልገው፣ እንትን ሆኜ ማንኛቸው የሆነ የተለየ ደጋፊ ሆኜ አይደለም፣ ግን ደግሞ እንደ ሰውኛ ስታዩት የምትፈርዱት ወይ የምታደርጉት ነገር አለ አይደለ? እንደዛ ነው። እኔ በእሷ ቦታ ብሆን የማደርገው ይለፈኝ ነበር። ከዛ ደግሞ ትናንትና ላይ ብገባችሁ እንዴት እንደሚያደርግሽ የሰው ንቀት የሆነ በጣም የሰው ንቀት ጥግ ድረስ ነው ያለብሽ። አላውቅም ለምን እንደሆነ ማለት ነው። ጥሩ አይደለም። ይሄ ደግሞ ታየው ታየው የሆነ ፍንጥስ ፍንጥስ አያስፈላጊ አይደለም። ሰው አፍ ስትገቢ በጊዜው ይጥልሻል። ጥሩ አይደለም። Live ላይ ገብታ ቅጣት እኔ እሱም ተቆርጦ ነው ያየሁት። ቅጣት አሸነፈች ዋንትያ ተቀጭ ስትላት ግን እኔ እርዳታ አልፈልግም በቃ የሆነ የምታሳየው act ኦቿ ሁላ የጥላቻና የንቀት ነው። ይሄ ደግሞ የትም አያደርስም። ይሄ audience ሲወድሽ ይወድሻል፣ ሲጥልሽ ደግሞ ይጥልሻል። ስለዚህ ህዝብንም ይሁን ራስሽን የሆነ የሚያባላ ሰው አፍ የሚያስገባ ነገር ማድረግ የለብሽም። በቃ ስህተት ነው። ይህች ልጅ ሰርታ እየኖረች ነው፣ እየተለወጠች ነው። ከህይወቷ አልፋ ለብዙዎች እየቆመች ነው ይህች ልጅ አሁን ላይ። የሆነ ነገር ሲኖር ራሱ እርዳታ ካላችኋት ራሱ ዋንትዬ ማለት ነው። በቃ እኔ አሁን እዚህ ጋር ትኩረት ማድረግ ወላ አለባበሷ ወላ መለወጧ ምናምን አይደለም፣ ግን ከልቧ ቅን ሀሳቢ ናት፣ እውነት ስንነጋገር ማለት ነው። ከራሷ ትሰጣለች እንጂ ሰው አትፈልግም ይች ልጅ።
ብዙ ጊዜ ካያችሁ ጎዳና ላይ ያሉትን ታበላለች። Even ደግሞ እርዳታ ስትባል አሁን በባለፈው አብርሽ በተጎዳ ሰዓት በቃ ወጣ እኔ የልጅ እናት ነኝ ብላ የሆነ ነገር ሰጠች። ደስ ነው ያለኝ። እንደዚህ ነው በቃ መተባበር፣ መተጋገዝ እርስ በርሳችን ገባችሁ እንጂ አንዱ አንዱን ጉድጓድ መቆፈር አያሳድገንም፣ ለውጥ አያመጣም፣ ጥሩ አይደለም። አንቺም ደግሞ ያለብሽን ነገሮች መቅረፍ ነው እንጂ ያለብሽ እንደዚህ ይህን ዓለም የሚያዩ ሚዲያ ላይ ራስሽን ማነጋገሪያ ለማድረግ አስበሽ ከሆነ በጥሩ ነገር መነጋገሪያ ብታደርጊ ጥሩ ነው። መጥፎ ነገር መነጋገሪያ መሆን ይሄ ምቀኝነት ነው የሚያሳየው፣ ጥሩ አይደለም። ወደ ራስሽ እንድትመለሽ ነው ፊዮና። እንደነገርኳችሁ እኔ ማንኛቸውንም ደጋፊ አይደለሁም የሆነ እንደዚህ ግን ከማየው አንጻር ነው ሀሳብ የምሰጠው። ገባችሁ? ዋንትያ የምትኖርላት ህይወት አላት፣ የምትኖርላት ልጅ አለቻት። ሲቀጥል ደግሞ ያን ያክል ራሷን ነው እንጂ ማንን ጎዳች? ሰው ጎድታ ታውቃለች? ፊዮና አላውቅም። ማን ነው ዋንትያ? እኔ ስትጎዳች አላውቅም። የራሷን ህይወት ነው የምትኖረው። አሉ ጣልቃ የምትጋባቸው አንዳንዴ በሃይማኖት ዙሪያ ይሄ ነገሩ አይመቸኝም። ድክመት አለባት የሰው ልጅ፣ ሁሉም ሰው ድክመት አለበት። ግን ደግሞ ጥንካሬውንም ደግሞ ይዘን መሄድ አለብን። ሁልጊዜ ጉድለቱን የምናስብ ከሆነ ያ ሰው ለውጡ ከባድ ነው የሚሆነው። አቤት የሰማችሁትን በልቦናችሁ ያሳድርባችሁ። በጣም እንዳበዛውባችሁ አውቃለሁ። እንግዲህ የቻላችሁትን ስሙት። እየሰማችሁ ደግሞ copy link copy link copy link ብታደርጉልኝ በጣም ነበር የምወዳችሁ። ኧረ አሁንም በጣም ነው የምወዳችሁ በማየታችሁ ብቻ። ለማንኛውም መልካም ጊዜ ይሆንላችሁ። ወዳችኋለሁ። አዲስ ነገር ሲኖር ደግሞ እንዲሁ ከች በኮረኮንች እላለሁ። መልካም ጊዜ። ቻው ቻው።